ሰላም ለእናንተ ይሁን። እንዴት ናችሁ? ደህና ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ቤተሰብ፣ ለቤት አዲስ የሆናችሁ የደወል ምልክቱን በመጫን ቤተሰብ ይሁኑ። እስከ መጨረሻው ድረስ ቪዲዮ እዩልኝ። ስለምታዩልኝም አመሰግናለሁ። እንግዲህ ተወዳጁና አጓጊውን ልብ አንጠልጣዩ ኖላዊ ድራማ ክፍል 61 ተለቋል። ወይዘሮ ሜላት እንግዲህ ባለፈው ክፍል እርግብ ከወይዘሮ አስቴር ጋር አቮካዷን ጥርቅ አድርጋ ጠጥታ ነበረ። በዚህም ወይዘሮ ሜላት እንግዲህ እጅግ ተወዛግባ ነበር። ዛሬም እንግዲህ እስኪ ለምን ሁለቱን ጠርቼ አልሞክራቸውም ብላም ነበረ። ሙከራውን እንግዲህ እርግብ ወድቃለች። ያው አንዳንድ ጊዜ እውነት ትመነምናለች እንጂ አትበጠስም በሚለው እንግዲህ እርግብ አቮካዷን በልታለች። ሀና እንግዲህ አልወድም እኔ አቮካዶ ከልጅነት አንስቼ እንደ አልወድም ትላለች። ወይዘሮ ሜላትም እንግዲህ እንዲህ ሀና ባለፈው ስለተናገርኩ ተቀየመሽ ነው ወይ ስትላተኝ አይደለም እትዬ ትላለች። እርግብም እንግዲህ መሽቀርቀሩ ነው ወይ ትላታለች። ሀናም እንግዲህ መሽቀርቀር አይደለም ከልጅነቴ ጀምሮ እኔ አቮካዶ አልወድም ትላለች። ወይዘሮ ሜላትም እንግዲህ ወይኔ ሜላት ተዋረርሽ ትላለች። እርግብ ነገሩ አልገባትም እና ወይዘሮ ባዩሽ አንድ ነገር ስታ ነበረ። ይችን አቮካዶ እንዳትበይ ሳትላት ረስታ ነበረ። ወይዘሮ ሜላትም እንግዲህ ራሷን በሁለት እጇ ግጥም አድርጋ ይዛ እርግብ እርግብ ስታያት እማዬ አጠጣጤን ወደሹ ነው ምን ላድርግ ብለሽ ነው ወድጄው እኮ ነው ትላታለች። ወይዘሮ ሜላትም እንግዲህ በዚህ በጣም ተናዳ ብድግ ብላ ትሄዳለች ወደ መኝታ ክፍሏ። እንግዲህ እርግብም እንግዲህ ሀናን ታሳብባለች። አንቺ ነሽ ልኛና ክብራን እንደዚህ ሰርታለን ለምንድን ነው እንኳን ብትቀምሽላት ትላታለች። ሀናም እንግዲህ ይሄ እኮ የሚያስቆጣ አይደለም፣ እንዲሁም የተቆጡት እትዬ በአንቺ አያያዝ ነው። ይኸውልሽ በዚህ ሁኔታውማ ቤቴንም መኪናዬን ታሸጠኛለች እንኳን የሸመተ ያረሰ ማይችልሽ ብለው ነው። ይኸው ብርጭቆውን እኮ በማንኪያ እንዴት እንደምትቆፍሪው አታይም እንዴት ላታለች። ሀና እንዲሁ ልክ ልኳን ነገረቻት እኮ። አባ ኖላዊ እንግዲህ አሴር ከተቀመጠበት ይሄዱና እንቅ ያደርጉታል። እንዴ ፋዘርዬ መቼ መጡ ብሎ ይደነግጣል። የዛሬ ዓመት ነው የመጣሁት፣ አሁን መለፍለፉን ትተህ ትወስደኛለህ ወይስ አትወስደኝም ይለዋል። አሴርም አረ ፋዘርዬ ገደሉኝ፣ አረ አነቁኝ ይላል። ፋዘርም ለልጄ ብዬ ነው እንጂ ማነቅ እንደዚህ ነው ወይ? እንዴት እንደነበረ አሳይ ነበር። አሁን ዝም ብለህ ጋዜጠኛው ጋር ትወስደኛለህ ወይ አትወስደኝም ሲሉት አሴርም የትኛው ጋዜጠኛ ይላል። ተባብራችሁ የልጄን ታሪክ ለሰጣችሁት ጋዜጠኛ ነዋ። አባ ኖላዊም እንግዲህ ንቅ አድርገው ይዘው ና ትወስደኛለህ ይሉታል። አሴርም ኧረ ፋዘርዬ እኔ ጋዜጠኛውን አላውቀውም ይሉታል ይላል። አባ ኖላዊም ልጄን እውነትማ እንዲህ ተጫውታችሁበት በዋዛ እንደዚህ አንላቀቅም ይላል። አሴርም እንግዲህ እንደማያውቀው አስረግጠው ለአባ ኖላዊ ይነግራቸዋለኝ። አባ ኖላዊም ወደነው ወይ የምታሳየኝ ና ውሰደኝ ሲለው አሴርም እንግዲህ ኧረ ፋዘርዬ እኔ አላውቀውም ይላሉ። አባ ኖላዊ እንግዲህ አንተ ሌባ እያሉ ይወስዱታል። አሴርም ኧረ ቀስ ፋዘርዬ እኔ ለአባቴ አንድ ነኝ ይላል። አባ ኖላዊም እንግዲህ ሌባ እንደሆነ ግማሽ ሆነ ምን ይሰራል አሁን ዝም ብለህ ቀጥ ብለህ መንገድህን ቀጥል ይላሉ። ወይዘሮ ሜላትም እንግዲህ ተናዳ መኝታ ክፍሏ ገብታ በእርግብ ሁኔታ በጣም ተናዳለች። ወደ ኋላ መለስ ብላ የሀሴትን ልጅነት ታስታውሳለች። ሀሴት እርጎ ምንድን ነበረ አቮካዶ እንደማትወድ እያስታወሰች ወይዘሮ ሜላት በቃ አራስ ነብር ሆናለች። ወይዘሮ ሜላት እንግዲህ ወይኔ አምላኬ በህልሜ ነው ወይስ በውኔ ነው ይሄን ነገር እያየሁት ያለሁት? ሀና ሆን ብላ ነው የተደረገው ምርመራሽስ እንዴት ሆነ? ሀና ሆን ብላ ነው ወይ ይህን ነገር ያደረገችው ወይስ ነገሩ እውነት ሆኖ ነው ወይ? አሁን ቆይ ምንድነው ማድረግ ያለብኝ እያለች እያለ በሀሳቧ በር ይንኳኳል። የመጣው ምናሴ ነበረ። ምናሴ እማዬ እዚህ ነሽ እንዴ? እኔ እኮ ቤትን ሁሉ እያሰስኩት ነበረ ይላታል። እንግዲህ ተናዳ ስላያት ምን ሆነች ነው እማዬ በጣም ተናደሻል እኮ ሲላት ምንም አልሆንኩም ትላለች። እንዴ እማዬ እያስታወቅብሻል ሲላት እሷም እንግዲህ ብቻዬን ስለሆነ ሆኖ ምናሴ ብላ ትጮህበታለች። እሱም ንገሪኝ ሲላተኝ ወይዘሮ ሜላትም እንግዲህ ዝም ብዬ ነው አልኩ፣ አሁን መኝታ ቤቱን ለቀህ ትወጣልኛለህ፣ ብቻዬን መሆን እፈልጋለሁ ትለዋለች። እሱም ካልነገርሽኝ አልወጣም ሲላተኝ ወይዘሮ ሜላት በጣም ተናዳ ስለነበረ ገፍትራ ሰውዬ አትወጣም ወይ ብላ ታስወጣዋለች።
እርግብ ለባዩሽ ስልክ ትደውልላትና አክስቴ ስትላተኝ አሁንም አክስትሽ መሆኑን ሁሉ ረሳሽው ትላታለች። እርግብም አክስቴ አንቺ ቀልጂ ከዚህ ችግር ተፈጥሮልሻል ትላታለች። ማን አሮጊቷ ናት ወይ ስትላተኝ አረሷስ አይደለችም ዋናዋ ናት እንጂ ትላታለች። ሜላት ስትላተኝ አዎ እሷ ደግሞ ምን አለች ስትላተኝ ዛሬ አቮካዶ ስትግተን ነው የዋለችው እኔና ሀናን። ባዩሽም በጣም ደንግጣ እንዴት ለምን እና ታዲያ አንቺ ጠጣሽ ወይ ስትላተኝ እኔ ምን አውቃለሁ፣ አዎ ደግሞ በአቮካዶ እኔ እንደማልጨክን እያወቅሽ ትላታለች። ባዩሽም እንግዲህ አዋርደሽኛል በይኛ ትላታለች። እንዲህ አክስቴ ምን አደረግኩ ለምን በግልጥ አትነግረኝም ስትላተኝ እንግዲህ አንቺ ሆዳም በቃ አዋረድሽኝ፣ አንቺ እኮ ላደራ አትሆኝም በቃ። ባዩሽም እንግዲህ ምንም ነገር ቢሉሽ ከዛች ቤት ንቅንቅ እንዳትይ አሁን እኔ እመጣለሁ ትላትና ስልኩን ትዘጋለች። እርግብም እንግዲህ እንዲህ ምን ይህን ያህል አቮካዶ መጠጣት ከባድ ነው እንዴ? ሴትየዋ ምን ሆናለች ብላ በጣም ትገረማለች። እሷ ጉዷንም አላወቀች ምስኪን። ሀና እንግዲህ ኩሽና ነበረችና ሰላም ትመጣና እንዲህ ሀና እዚህ ነሽ እንዴ ትላታለች። አዎ ስትላተኝ እንዲህ ሀና እማዬ እኮ ሀና ተመልሳ kitchen አትገባም ካሁን በኋላ ሌላ ሰራተኛ እቀጥራለሁ ብላለች። ሀና አልሰማሽም እንዴ ስትላተኝ ሀናም እንግዲህ ፈገግ ብላ ሰምቻለሁ ትላታለች። እና ስትላትም እናንተ ልብ ብላ ቢሆንም እኮ ትዬ የምናሴን ክትትል አልከለከሉኝም። አሁን እናንተ ልብ ብላችሁ አላያችሁትም እንጂ ምናሴን አሞታል። ሰላምም እንግዲህ ደንግጣ እንዴት መቼ አሁን የታ ስትላተኝ እሱ ሀናም እንግዲህ እሱ ራሱ እንደታመመ አያውቀውም። በደንብ አላያችሁትም እንጂ እኮ አይኑ ራሱ እየተለወጠ ነው። ሀናም እንግዲህ አስደነገጥሽኝ እኮ ሀና ምን እያልሽ ነው ስትላተኝ፣ አዎ ምን በዚህ ከቀጠለ ምናሴ መተኛቱ አይቀርም። ስለዚህ ምግብ ልስራለት ብዬ ነው አሁን ኩሽና የገባሁት። ሰላምም እና ታዲያ ምን ይሻላል ሀንዬ ስትላተኝ፣ ሀናም እንግዲህ አመጋገቡን ካስተካከለ ከትንሽ ጊዜ በኋላ ወደ ቀድሞ ይመለሳል፣ አትቸገር ትላታለች። ሰላምም እንግዲህ እኔማ አብረሽኝ ወደ ኮሌጅ እንድትሄጂ ፈልጌ ነበረ። ሀናም እኔ ደግሞ ምን አደርጋለሁ አልሄድም ስትላት፣ ሰላምም እንግዲህ ተመዝግቤ መውጣት ብቻ ነው ትላታለች። ሀናም እንግዲህ እሺ በቃ ምግቡን ልስራለትና አባዬን አይተነው በዛው እንሄዳለን ትላታለች። ሰላምም እሺ በቃ አንቺ አሁን ምግቡን ቶሎ ቶሎ ስሪ፣ እኔ ሳሎን ቁጭ ብዬ እጠብቅሻለሁ። ይህ በዚህ እንዳለ እንግዲህ ምናሴ ሳሎን ቁጭ ብሎ ቲቪ እያየ ነበረና እርግብ ትመጣና እንዴ ወንድሜ እንያ ይባልም ወይ ትለዋለች። ምናሴም ደግሞ ለዚህ ይባላል ወይ ሲላተኝ ምንም ቢሆን ሁሉም ነገር ከቤተሰብ ጋር ደስ ይላል ትለዋለች። ምናሴም እሱስ ልክ ነሽ ይላታል። ምነው ወንድሜ ዛሬ ደግሞ የደበረ ትመስላለች ትለዋለች። ሁሉም ፊት ስለነሷት እርግብ በጣም ጨንቋታል። የምትገባበት የምትወጣበት ቀዳዳ ነው ያጣች። እሱም እንግዲህ ስለጨነቀኝ ነው ይላታለኝ። እንዴ ምነው ወንድሜ አመመ ወይ ስትለው አላመመኝም ይላታለኝ። እና ትንሽ ምግብ ፈልገ ነው ልስራልህ ወይ ስትለው አይ አሁን እኮ ሀና ሰርታልኝ አሁን በለው ሲላት ሀና ወደ ስራ ተመለሰች እንዴ ብላ ትጠይቀዋለች። አይ አሁን መታ ስለነበረ ካልሰራውልህ ብላ ድርቅ ስትልብኝ ጊዜ በቃ ሰራችልኝና በለው ትለዋል ሲላተኝ እሷ ደግሞ ደርሳ እናት ልሁን የምትለው ነገር አላት። እማዬ ያለች እሷ ሰራች አልሰራች ምን ታደርጋለች ትለዋለች። ምናሴም እንግዲህ እና ታዲያ ብሰራ ምን ችግር አለው ይላታል። እርግብም እንግዲህ እኛ እማዬ ከሰራችልን ይበቃል፣ እሷ ምን ቤት ናትና ነው የምትሰራ? ምናሴም እማዬ ስትይ ዛሬ እማዬ ምን ሆናለች ይላታል። ምን ስትለው ዛሬ እኮ እማዬ ትክክል አይደለችም፣ እየጮኸችብኝ ከመኝታ ክፍል እየገፈተረች ነው ያስወጣችኝ፣ ዛሬ ምን ሆናለች ብሎ ይጠይቃታል። እርግብም እንግዲህ በመገረም ማንን አንተን ስትለው አዎ ምነው ገረመሽ ሲላተኝም እዚህ ቤት ከመጣው እስካየሁት ድረስ እማዬ ለአንተ ያላትን ፍቅርና ክብርን አይቻለሁኝ። ምናሴ ምን ታዘብሽ ሲላተኝ እማዬ በጣም ነው የምታከብር፣ በጣም ነው የምትወድ፣ በዚያ ላይ እኮ ደግሞ እንደ አባት ነው ልክ የምታይህ። ምናሴም እርግብ ምን እያልሽ ነው ሲላተኝ እውነት ነው የቤት ሰው የሚመስለው እኔን አብልጣ የምትወድ ነው የሚመስላችሁ። ምናሴም እንግዲህ እማዬ ልጆቿን የምታበላልጥ እናት አይደለችም ሲላትም አይ እማዬ አሁን ከሁለታቸው መስዋዕት አድርግ ቢባል እማዬ እኔንና ሰላምን የምትመርጥ ይመስለኛል ትለዋለች። እሱም እንግዲህ አንቺ ደግሞ ምን እያልሽ ነው ከጭንቀት ላይ ጭንቀት የምትጨምርብኝ? በቃ ልረፍ ብሎ ጥሏት ሲሄድ ገና ምን አይተህ አሁን የሶስተኛው ዓለም ጦርነት ከዚህ ከማን ነበረ? ከኢራን ከማን ነበረ ጦርነት የሚጀመርበት ሀገር ሶስተኛው ጦርነት ከዛ ሳይሆን ከዚህ ቤት ይጀመራል ትላለች። እስኪ የት ሀገር ነበር ያለች? Comment ላይ ጻፉልኝ ከሰማችሁ ማለት ነው። ባዩሽም እንግዲህ ሀሴት በልጅነቷ ማንጎ መውደድ አቮካዶ መጥላት ብቻ ሳይሆን ከበላች በኋላ ምን እንደሚያደርጋት ስለምታውቅ መታ መድኃኒት ለእርግብ ሰጥታታለች። እርግብም እንግዲህ ስላስመለሳት ስትጠይቃትም ወይዘሮ ሜላት አቮካዶ እኮ ነው እንደዚህ ያደረገኝ ትላታለች። ሜላትም እንግዲህ ባለፈው ከማየ ጋራ ለምን ታዲያ አላመመሽም ስትላት እርግብም እንግዲህ እንዳመማት ነገር ግን ለእናንተ ረብሻችኋለሁ ብዬ አልነገርኳችሁም ትላታለች። ወይዘሮ ሜላትም እንግዲህ አምናታለች። እንዲሁም ደግሞ በደንብ ይሻልሽና ትልቅ surprise አለሽ ብላታለች። እርግብም እንግዲህ ብር ካገኘች ባዩሽን ራሱ እማታቃት ነው የምትሆንባት።